አለሁኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ ቀለል ያለ ሳንድዊች በ toast አሳያችኋለሁ። አብራችሁኝ ቆዩ። በጣም ቀላል ነው፣ ፈጣን የሆነ ሁሉንም አዘጋጅቼ ነው የመጣሁት ቪዲዮን ለማሳጠር። እንግዲህ እዚህ ጋር ዶሮ፣ የተከተፈ ዶሮ አለኝ። እዚህ ጋር ደግሞ ካሮት አለኝ፣ ሽንኩርት፣ ነጭ ሽንኩርት፣ ትልልቁ ቃሪያ ካላችሁ ተጠቀሙ። ይሄ ማያቃጥለው ቃሪያ ነው። እዚህ ጋር ደግሞ የተፈጨ cornflakes አለኝ፣ የተፈጨ cornflakes ነው። እዚህ ጋር እንቁላል አለኝ፣ جبن አለኝ። እዚህ ጋር ደግሞ ራሱ toast አለኝ ማለት ነው። ስለዚህ አሁን ቀጥታ ወደ አሰራሩ እንገባለን። አሁን ዘይቱን አድርጌያለሁ። መጀመሪያ ሽንኩርቱ ነው የምናቁላላው ማለት ነው። እንግዲህ ጓደኞቼ እንደዚህ ከተቁላላ በኋላ ሽንኩርቱን ዶሮዋችን ነው ማለት ነው የምጨምረው። ጓደኞቼ እንደዚህ ከበሰለ በኋላ አሁን ቅመማ ቅመሙን አደርጋለሁ። እዚህ ጋር oregano፣ ያልደቀቀው በርበሬ፣ የደቀቀ በርበሬ እና ወረቅ ክንዲ አለኝ። እንደገና ጨው አለኝ። እዚህ ጋር ደግሞ እርድ አለ፣ ማጊ አለኝ፣ ቆንዶ በርበሬ በትንሽ ትንሹ ማለት ነው ሳታበዙ። ከዛ ምን እናደርጋለን? እዚህ ጋር ያዘጋጀናቸው ካሮት፣ ነጭ ሽንኩርት፣ ቃሪያ አንድ ላይ በጣም ነው የሚያምረው። ድንች እንግዲህ ጨርሻለሁ። እንደዚህ በእንደዚህ አይነት መልኩ በስሏል። ቅድም ያሳየኋችሁ እዚህ ጋር cornflakes ኡ አለ፣ እንቁላል አለ። አሁን ዳቦውን እንግዲህ እያወጣሁ ከሱ ጋር እያረኩኝ እጠብሳለሁ ማለት ነው። ግን መጀመሪያ جبن አረግበታለሁ እዚህ ላይ። جبن ማይወዱ ከሆነ ቤተሰባችሁ ማለት ማይወዱ ከሆነ አለማድረግ ትችላላችሁ። እኔ ግን ስለሚወዱ አደርጋለሁ ማለት ነው። ይሄንን already ጨርሻለሁ። በቃ ይሄ ምንም አያስፈልገውም፣ ጨርሻለሁ። እንደዚህ አድርጌ ቁጭ አደርገዋለሁ ማለት ነው። አሁን ቀጥታ ወደ ዳቦ ጋር እንሄዳለን። እዚህ ጋር አለ አይደል? ይሄን አታቆዩት፣ ቶሎ ብላችሁ አውጡት። አታቆዩት፣ እንቁላሉ አለ፣ አታቆዩት። እንደዚህ አድርጋችሁ ካቆያችሁት በጣም ይርስባችኋል። ስለዚህ አታቆዩት። እንደዚህ አድርጋችሁ ታስተካከላላችሁ ማለት ነው። እኔ ጨርሼ እንገናኛለን። አንዳንዱን ብትጠብሱት የተሻለ ነው፣ ጊዜ ካላችሁ። ዘይት ጥንቃቄ አድርጉ። በእናታችሁ ይሄ ረመዳን ላይ ስትጠብሱ ምናምን ዘይት ጥንቃቄ አድርጉ። ዘይቱ ሳይግል እንዳታረጉት፣ ዘይት ነው የሚመጣው።
እንደዚህ አድርገን እንጠብሰዋለን። እኔ ያው ቪዲዮ እንዳይረዝምባችሁ ጠብሼው እንገናኛለን። ጠብሼ ልጨርስ፣ ከዛ እንገናኛለን ማለት ነው። እንግዲህ ጓደኞቼ ተጠብሶ አልቋል። በዚህ መልኩ ጨርሻለሁ። አሁን እንግዲህ ቢላ አንስቼ በዚህ እኩል አድርጌ ከፍለዋለሁ ማለት ነው። ከዛ እንደዚህ ይሆናል ማለት ነው። እንደዚህ ክፍት ይሆናል። ከዛ ያዘጋጀነው አለ አይደለ? ይሄ ውስጡን እንጨምራለን። ጨረስን ማለት ነው። ብዙም አታርጉ። አያችሁ፣ እንደዚህ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው ጓደኞቼ። እንዲህ እያደረግን እንጨርሳለን ማለት ባዳምጡትም አንዳንዴ ዳምጠንም እንሰራለን፣ ግን ባዳምጡትም ችግር የለውም። እንደዚህ ይከፈታል። ስለዚህ እንደዚህ አድርገን እንሰራለን ማለት ነው። እንግዲህ ጓደኞቼ በዚህ መልኩ ሰርቼ ጨርሻለሁ። እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። ሀገራችንን ሰላም ያድርግልን። እኛም በወጣንበት በሰላም ወደ ሀገራችን ይመልሰን። በውጭ ለሚሰቃዩ እህት ወንድሞቻችን ደግሞ እግዚአብሔር አምላክ ምሕረቱን ይላክላቸው እላለሁ። ቻው። ቤተሰብ ያልሆናችሁ ቤተሰብ ማድረጋችሁን ግን እንዳትረሱ።